ንግግር እስከምጀምር ስድባችሁን ለማን እንዳላይ በደንብ እንዳልታይ። ከብት ከብት አልከኝ ብያለሁ። ከውሻ መቼም ይሻላል ከብት። ውሻ ቻይና እንጂ የምትበላው ኢትዮጵያ ውስጥ ከብት እኮ ተሰልፈ ጥሬ ስጋ እያልክ ምላቅን እያንጠባጠብክ የምትበላው ከብት ነው። ከብት ብለህ የምትሳደበው ውሻ ከብትን ትሰድባለች። አሁን ውሻ ለከብት ስትንቅ አሁን ነውር አይደለም በሀገራችን? ይሄ መነጽር ያምራል ያምራል አለ ወንድሜ። መነጽር ኢትዮጵያ ውስጥ የአንድ ፕሮፌሰር የወር ደሞዙ ነው። እግዚአብሔር እነ ዮኒ ማኛ ያውቁታል። ይሄን brand አይታችኋል። ይሄ brand search አድርጉና እዩት። በዚህ brand ይሄ መነጽር ዋጋው ስንት ነው? Online check አድርጉ። አሁን online check አድርጉ። ይሄን brand ጻፉልኝ። ስንት ነው? ስንት ዶላር ነው ኦንላይን? ከዛ በኢትዮጵያ ብር black market ምቱና ከብት ለሚለኝ ሰውዬ ውሻ ለሰደበች ምናምን መነጽር አይኔ ላይ እንዳደረግኩ እንኳን አላወቀም። ሁ ዝም ብሎ ይሄንን ያው ግን ያው እያየዋችሁ ካላወራው ደግሞ ስለሚደብረኝ እዚህ ላይ ይቀመጥ። ለማንኛውም ለጉራ ማለት ነው። ለጉራ እዚህ ላይ ይቀመጥና ጎራር ቢል አንዳንድ ጊዜ መስፍን ጭንቅላት በኤችአይቪ ተሞልቶ፣ አዎ በጣም መድኃኒት እንደምውጥ አታውቅም እንዴ? ያው መድኃኒት እንደምውጥ አታውቅም። HIV ማ ጭንቅላቴ ውስጥ አልሞላም። እግዚአብሔርን በጣም እኔ ደሜ አሁን ብመረመር negative ነኝ። ከ negative ሴት ጋር መተኛት እችላለሁ በአሁኑ ሰዓት። እንዴት ጭንቅላቴ ላይ ይሞላል? ዝም ብለህ ጤናን አታውቅምና ጤና በጤና እኔ አስተማሪ ነኝ እኮ። አንተ እንደዛ ብሎ ለሚሸማቀቅ ሰው ሄደህ ስደብበት እንጂ ለእኔ እኔ HIV ሳስተምር የኖርኩኝ ፕሮፌሰር መስፍን ፈይሳን እኔ አውጥቼ በተናገርኩት አንተ ብትሰድበኝ እኔ ስቃለሁ እንጂ ምበሳጭ ቀልድብሃለሁ በአንተ ጭንቅላት ላይ። ምክንያቱም ብለህ እኔ counseling እንደማደርግ እርግጠኛ ነኝ። መኖር ትችላለህ፣ ምንም ችግር የለም እኮ ይኖራል ብዬ ልምዴን እንደማካፍልህ በእርግጠኝነት ደግሞ እነግራለሁ። ቀኑን ጊዜውን ጻፍ። እኔ ብዙዎቹ እኔም ፎግረውኝ መስፍን ባለፈ እኮ እኔ በአንተ ስቀልድ ተመርምሬ እኮ ሳምባዬን አሞኝ ሄጄ HIV positive ነው እንዴ? አይ ቀላል ነው፣ ምን ችግር አለው ትኖራለህ ብዬ የመከርኳቸው መዓት ስለሆኑ እንኳን እኔ ጭንቅላት ላይ ሊወጣ ጭንቅላታቸው ላይ ወጣውንም ሰዎች እኔ ከጭንቅላታቸው ያጠፋው ሰው ነኝ። ስለማታቂኝ ነው። ምክንያቱም ሀበሻ ጀግናን ትሰድብና ሌባውንና አጭበርባሪውን እንደ እስክንድርና ታላቁ እስክንድር ነጋ፣ ታላቁ እስክንድር ነጋ እኔ ጋር አምጡትና counseling ን አድርገው የስነ ልቦና ህመም ስላለበት እሱን እኔ ጋር ላኩትና psychologically ትምህርት ያስፈልገዋል። ይሄ በጣም የተበሳጨ ሰው ነው የሚመስለኝና so ታላቁ እስክንድር ነጋን ወደ እኔ ላኩት። እኔን HIV ምናምን ጭንቅላቱ ላይ ወጣ ከምትል ምቀኝነትና ቅናት ጭንቅላቱ ላይ ወጣውን ሰውዬ ጀግና እያልከው እኔ ህዝብን ያዳንኩበትን ስራዬን ብትሰድበኝ እንዳንተ አይነት ዱናቁርት ኢትዮጵያ ውስጥ መኖሩ ራሱ ከእናንተ ጋር ኢትዮጵያዊ ነኝ ብዬ መኖሬ ራሱ በጣም ነው የማፍርበት። ግን ሀገሬ ስለሆነች የት ሄዳለሁ ከውስጧ?
የትም መሄድ አልችልም። ለማንኛውም ርዕሰ አንቀጼም ይሄው ነው። የጻፍኩት ርዕሰ አንቀጽ ላይ ምን ይላል? እንደ ጻፍኩት ርዕሰ አንቀጹ ምን ይላል መሰላችሁ? የጻፍኩት ርዕሰ አንቀጽ እዛ ላይ ጻፍኩት፣ ከዚህ በፊት የኦሮሞ ፖለቲከኞች ኢትዮጵያ ውስጥ ጭቆና፣ ኢትዮጵያ ውስጥ መብታችን፣ ኢትዮጵያ ውስጥ ማንነታችን አልተከበረምና ተገንጥለን ለብቻ አገር እንሆናለን ብለው ነፍጥ አንስተው በዱር በገደሉ በሚሮጡበት ጊዜ እኔንና እኔን የመሰሉ ኢትዮጵያዊ ነን ከሚሉ ካታለሉና ከአጭበርባሪዎች ጋር ቆመን ለመብታቸውና ለነጻነታቸው የሚታገሉትን የኦሮሞ ልጆች እንዴት አባቶቻችን ሰርቶ ለዚህ ያደረሷትን ሞቶ ለእኛ ያቀበሏትን አገር በእኛ ዘመን ኢትዮጵያ የምትባለውን አገር ታፈርሳላችሁ? ኢትዮጵያ ከምትፈርስ የእናንተ አናት ቢፈርስ እንመርጣለን ብለን ከገዛ ወንድሞቻችን ጋር ተጋፍጠናል። ዛሬ ትናንት ከኛ ጎን ቆሞ እንዴት ኦሮሞ አገር መምራት ሲገባው አገር ልምራ ነው ብሎ መታገል ያለበት እንጂ ኦሮሞ እንዴት ራሱን ዝቅ አድርጎ ልገንጠል ይላል የሚል ድምፅ ነበረ ስናዳምጥ የቆየሁት። እኔ አብሶ ከ Ethiopianist camp በነበርኩ ጊዜ፣ ከኔ ጋር ኢትዮጵያዊኖች ናቸው ብዬ በተሰለፍኩ ጊዜ፣ ድብቅ አጀንዳቸው ሳይገባኝ፣ ማጭበርበራቸው ሳይገባኝ፣ ለእውነት ለኢትዮጵያ የሚሮጡና ኢትዮጵያኖችን ሁሉ በአንድ አይን የሚያዩ መስሎኝ፣ ጋምቤላውም፣ ወላይታውም፣ አፋሩም፣ ኩናማም፣ አኝዋኩም ሁሉም ኢትዮጵያዊ በእነሱ አይን እኩል የሚሆን መስሎኝ የኦሮሞ ወንድሞቼ እንገነጠላለን፣ ከኢትዮጵያ መገንጠል ነው ለኦሮሞ ሕዝብ መብት የሚያረጋግጠው ሲሉ ኢትዮጵያ ከምትገነጠል ያንተ ክንድ ይገንጠል ብለን አንቋሸን ሰድበን ታግለናቸዋል። ያኔ የዛሬ ኦሮሙማ መጣብህ የሚሉ ሰዎች ያጨበጭቡልን ነበር፣ ይሸልሙን ነበር፣ ያበረታቱን ነበር። እውነትም እኛ ኦሮሞ አገር መምራት ነው ሲገባው እንጂ እንዴት አንሶ ግንድ ከዛፍ ላይ እገነጠላለሁ እንዴት ይላል? ኦሮሞ ግንድ ነው። ኢትዮጵያ የምትባለው አገር የሰራ ህዝብ ነው፣ የሞተላት ህዝብ ነው። እንዴት ይህንን ህዝብ ታሳንሱታላችሁ? እንዴት ይህን ህዝብ ዝቅ ታረጉታላችሁ? በልኩ እሱን በሚመጥን ሐሳብ ይዛችሁ ፖለቲካ መስራት ሲገባችሁ ማህበረሰቡን ስነ ልቦና ሳትረዱ፣ ለኢትዮጵያ የከፈልነው የአባቶቻችንን ዋጋ ሳታከብሩ አንሳችሁ ህዝቡን ለምን ታሳንሳላችሁ ብለን የኦሮሞ ፖለቲከኞችን ታግለናል። ልክም ነበር፣ አልተሳሳትንም። የኦሮሞ ህዝብ ኢትዮጵያን ከሰሩት ህዝቦች ውስጥ number one ሆኖ ተመዝግቦ እያለ ወደ ጥንጥዬ መንደር እንውረዱን የሚሉን የፖለቲከኞች ልክ አይደላችሁም ብለን ታግለናቸዋል። ያኔ አዎ ኦሮሞ አገር ነው መምራት ያለበት እንደ ትልቅነቱ። ኦሮሞ አጥንት ያሌለበት ቦታ የት ኖሮ ነው ጠበው ትንሽ መንደርዬ የሚመሩት የሚሉን አካላቶች ያ ሁሉ ትግል ተደርጎ የወያኔ ስርዓት በኦሮሞ ህዝባዊ አመፅ ተነቃንቆ ሌላውንም ብሔር አካቶ ከማዕከላዊ መንግስት ወደ መቀሌ ሲሄድ የአብይ ስርዓት ሲመጣ ኦሮሞ አገር ይምራ የሚል ስሜት ስለነበረ ለዶክተር አብይ ሙሴ የሚል ዘፈን ሁሉ ተዘፈነለት። ከኦሮሞ በላይ ኢትዮጵያ ምሩ፣ በሞኖፕል ምሩት። ለማና አብይ አንድ ላይ መጥቶ ሲመጣ እንዴት ሁለት ኦሮሞማ አሜሪካ ላይ ትዞራላችሁ አላሉም። የዛ ጊዜ አልተናገሩም። ሁለቱም ከኦሮሞ ቤተሰብ የመጡ ናቸው። በዛን ወቅት ለማና አብይ ብሎ ያልዘፈኑለት ዘፈን የለም።
ይህ ዘፈን እውነተኛ አብይ ኢትዮጵያን እንዲመራ ሳይሆን ለኛ ይመቸናል ብሎ የማታለሊያ ግጥምና ስንኝና መሲንቆ እንደነበረ ነው የማስበው ማለት ነው። ዛሬ የኦሮሞ ሕዝብ የከፈለበትን ዋጋ ሙሉ፣ የጠየቀውን ጥያቄ በሙሉ ተመለሰልኝ ብሎ ባያምንም ከትናንትናው ይሻላል ብሎ በኢትዮጵያዊነቱ መቀጠልን አምኖ የመገንጠል ጥያቄን አብዛኛው ይህን ትግል ሲያራምዱ የነበሩ ጥያቄውን ጥለው በኢትዮጵያ ባንዲራ ስር በኢትዮጵያ ሕዝብ ጋር የኦሮሞ ሕዝብ ጥያቄ እንደ የትኛውም ብሔር ብሔረሰቦች እኩልነት ተረጋግጦ በማንነቱ ከብሮ በቁመቱ ልክ የሚሰፋለትን ልብስ ለብሶ፣ የሰውን ቁመት ልብስ ሳይሆን በኦሮሞ ቁመት ተለክቶ ለሱ የሚበቃው ልብስ ለብሶ መኖር ይችላል የሚል አምኖ እየተጓዘ ባለ ሰዓት ትናንትና ለምን ትገነጠላላችሁ፣ ኦሮሞ አገር መምራት አለበት ብለው ሲሉና የኦሮሞ ታጋዮችን እንደ ቀበሮ አባሮ ሲገሉ ሲያስገድሉ የነበሩ አካላቶች ዛሬ ኦሮሞማ ኢትዮጵያን ወረረ ብሎ ደግሞ ማሊያ ቀይሮ ወደ ስድብ መጡ። እንገንጠል ሲሉ አገር አፍራሾች፣ እንምራ ሲሉ ኦሮሞማ በሞኖፕል አገሪቷን የያዘ ትላላችሁ። ተናግሬ ያለው ከዚህ በፊትም ደጋግሜ አገሪቷ በፌዴራሊዝም ሕግ እስከምትቀየር ድረስ በህዝብ ቁጥር ነው ውክልና የሚሰጠው በፌዴሬሽን ምክር ቤት ውስጥ በልኩ፣ በቁመቱ፣ በልኩ፣ በልብሱ። ትናንትና ወያኔን የታገልነው እኮ 5 ሚሊዮን ህዝብ ይዘሽ 90%ቱን የስልጣን ሞኖፕል ተቆጣጠርሽ። የተጻፈውን ህገ መንግስት ማታለያና ማማለያ እንጂ ህገ መንግስቱን አልተገበርሽም። 30% የህዝብ ተወካዮች መቀመጫ ይዘሽ 100% ውሳኔ ታስወስኛለሽ። 10% እግረኛ ጦር ከብሔርሽ ሰጥተሽ 90% የጦር አዛዥ አንቺ ያሽ። ስለዚህ ይሄ ከህገ መንግስቱ ተቃራኒ፣ ከፌዴራሊዝም ፍልስፍና ውጪ የሆነ fake ፌዴራሊዝም ነው ብለን ነው የታገልነው። Fake ፌዴራሊዝም። አሁንስ ቁጥር እግረኛ፣ ቁጥር ጀነራሉን፣ ቁጥር የፓርላማ አባል፣ ቁጥር ሚኒስቴሩን። ይሄን ሳንፈራ ለበቀቀኖች እንኳን ስማቸውን ጠርቼ መልስ መመለስ ለዩቱበራቸው ገንዘብ መጨመር ስለሆነ ሀብታሙ በሻ ነው በሻሻ የሚባል ልጅ አማራ ስልጣን ነው የሚፈልገው አለ። ድብና አድርጎ ይፈልግ። ኦሮሞም ስልጣን ነው የሚፈልገው በቁመቱ። በቁመቱ ነው ስልጣን የሚፈልገው ኦሮሞ። የወሰደውም በቁመቱ ልክ እንጂ በወያኔ አይን አይተ የጮኩት የታገልኳቸው የአማራ ዘረኛ ነግሶ የኦሮሞ ዘረኛ ከስር እንዲሆን አይደለም። ኦሮሞ ወንድሞቼን አትገንጠሉ፣ ኢትዮጵያ መምራት ይገባናል ብዬ ስታገል የአማራ ዘረኞች ባንዲራ እንዲይዙ አይደለም የኦሮሞ ዘረኞችን የታገልኩት። ኢትዮጵያ ምሩ ብዬ ስታገላቸው በቁመታቸው ልክ ልብስ እንዲለብሱ ነው የታገልኩት ኢትዮጵያ ውስጥ። 90% አማርኛ ተናጋሪ ሚዲያ ስለተንጫጫ ሐቁን ሊቀይር አይችልም። ሐቁን ሊቀይር ላሳያችሁ፣ 100% አንድ ነገር ላሳያችሁ ለጥፌ ነበር። ኢትዮጵያ ውስጥ ያለ ኦሮሙማ ኦሮሙማ ሲል የሚውለው ሚዲያ ላሳያችሁ። ሰብስቤ አንድ ቋት ውስጥ አስቀምጫቸው ነበረ።
የት ጠፋሽ እባክሽ? ይህንም ሚዲያ አይታችኋል። እዚህ ውስጥ የተሰበሰቡት አንድም አማርኛ አያወሩ፣ አንድም ኦሮምኛ አያወሩ፣ አንድም በኦሮምኛ ፕሮግራም የላቸውም። አይታችኋል። ወደ 100 ምናምን ይሆናሉ ዩቱበሮች፣ 100 ምናምን፣ 40% ወይም 60% ኦሮምኛ ተናጋሪ ያለበት ሀገር ውስጥ 100 በላይ ሚዲያዎች የሚያወሩት አማርኛ ነው። የሚናገሩትም አማርኛ ለሚችል ነው። በዚህ ዘመን generation፣ የኦሮሞ generation ኦሮምኛ ጆሮውን ብትቆርጠውም አይሰማም። በተሰበከው መጠን ደግሞ አማርኛ የሚባል ዜና መስማት አይፈልግም። 100% ሚዲያ የሚንጫጫው በአማርኛ ነው። የሚያወራው ለአማራ ነው። ሌላው ብሔር ኢትዮጵያዊ አይመስላቸውም። ኢትዮጵያዊ ተሰብስቦ አዳነች አቤቤን ተቃወመ ሲሉ እየየ መንደሮችና የእስክንድር ነጋ ደጋፊዎች ኢትዮጵያዊ ማለት ለነሱ አማርኛ ተናጋሪ የአማራ ማህበረሰብ ተወላጅ ነው ይመስላቸዋል። ያስቃሉ። በቃ ኢትዮጵያዊ ተሰበሰበ። እዛ ጋር የተሰበሰበው አማርኛ ተናጋሪ የአማራ ብሔረሰብ ነው። ያ ማለት ኢትዮጵያዊ ነው ማለት አይደለም። ኢትዮጵያኖች ተቃወሙ ማለት አይደለም። ኢትዮጵያዊ አኝዋክ ነው። ኢትዮጵያዊ ጋምቤላ ነው። ኢትዮጵያዊ ሱማሌ ነው። ኢትዮጵያዊ አፋር ነው። ኢትዮጵያዊ ኩናማ ነው። ኢትዮጵያዊ ወላይታ ነው። ኢትዮጵያዊ ሲዳማው ነው። ኢትዮጵያዊ ጉራጌው ነው። ኢትዮጵያዊ ስልጤው ነው። ኢትዮጵያዊ ኦሞ ገለቡ ነው። ኢትዮጵያዊ አንድ ብሔር ተሰብስቦ 100 ሚዲያ ይዞ በአንድ ቋንቋ ስለጮኸ ድመትን አንበሳ አስፈራራች እንደማለት ነው ለኔ። በልኬት ማወቅ ስላለባችሁ ማለት ነው። ታላቁ እስክንድር ነጋ ዛሬ የመንግስቱ ኃይለማርያምን እና የአሊ በርኬን ተጋድሎ እቴጌ ጣይቱ ሚኒሊክ ብለው ይጮዋሉ። በካራማራም እቴጌ ጣይቱና ሚኒሊክ ነው የተዋጉት። ወያኔን ለማሸነፍም አዳነች አቤቤና አብቹ ወቅቶ ያዋጉትንን መሪ ነው አገር የሚመራው ብላችሁ የለም? መሪ ነው ጦር የሚያሸንፈው ብላችሁ አይደለም? ወያኔ እነ እስክንድር ነጋን አንጠልጥላ ሃይላንድ ቆለጥላ አስራ ወፌላላ እንዳትገርፍ በአበቹ መሪነት ነው ወያኔ ተመልሳ ወደ በረሃ የገባችሁ። መሪ ካሌለ ህዝብ አያሸንፍም ብላችሁ የለም? ይሄ ንግግር በምኒልክ ዘመነ መንግስት ብቻ ነው የሚሰራው? በአብይ ዘመነ መንግስት ይሰራል። በአብይ ዘመነ መንግስትም በምኒልክ ዘመነ መንግስትም መሪ፣ ጠንካራ መሪ ካሌለ ህዝብ የማያሸንፍ ከሆነ ወያኔ አዲስ አበባ ገብታ እስክንድርን ሆፌላላ እንዳትገለብጠው አዳነች አቤቤ የኔ ጣይቱና አብይ አህመድ የትናንትናው አብቹ የትናንትናው ምኒልክ የኔ አብይ ነው። ይሄን ትንቃለ፣ አጽም ታከብራለ። ይሄ ኢትዮጵያዊነት ነው። ይሄ የሀገር ፍቅር ነው። ኦሮሞ ህዝብን ገፍተ ኢትዮጵያን ታፈቅራለ። ኢትዮጵያን ማዳን ይቻላል። ጸረ ኢትዮጵያዊ ናችሁ ነው። ኢትዮጵያን ለማፍረስ የምትፈልጉ ድኩማን ስብስብ አስተሳሰባችሁ ነው። ትናንት ለምን ይገነጠላል ኦሮሞ፣ አገር መምራት ይገባል ብለ ግንባር ግንባሩን ኦሮሞ ልጅ ስትገል ኖረ። Okay፣ አገር መምራት ካስፈለገ ደግሞ ወደ መሪነት እንምጣ ሲባል ኦሮሞማ አገር ዘረፈ ትላለህ እንደገና ተመልሰ። ያንተ ፍላጎት አንተ የምትመራትን ኢትዮጵያ፣ አንተ የምትመራት የማትገነጠለውን ኢትዮጵያ ነው የምትፈልገው። መምራትም በአንተ እንዳትገነጠልም ደግሞ ኦሮሞ መገደል አለበት። ስለዚህ ያንተን ዣንጥላ እየያዘ እንደ ሚኒሊክ ዘመነ መንግስት ዣንጥላ እየያዙልህ እስር የሚሄዱ ኦሮሞዎችን ነው የምፈልገው ብለህ ነው የምታስበው። ሀብታሙ በሻ በላይም ዘለቀ በታችም ዘለቀ በላይ ዘለቀ ነው፣ በላይ ዘለቀ ኦሮሞ ነው ብለዋል። ያሬድ የሚባለው ጸሐፊ በጣም ነው የተመቸኝ። ንግግሩን በጣም ወስጄዋለሁ፣ ገዝቼዋለሁ። በላይም ዘለቀ በታችም ዘለቀ በላይ ዘለቀ ኦሮሞ ነው ብሎ ያላት ነገር አንዳንድ ጊዜ ፌስቡክ ላይ ይነገራል።
ዛሬ ለእስክንድር ነጋ ምንድን ነው ያሉት? የአዲስ አበባ ልጆች ናቸው። ምርጥ የአዲስ አበባ ልጆች አሉ። ከጎንደር ከደሴ የሚደውሉልኝ አሉ። እነዚህ ያበዱ አማራን አይወክሉም መስፍን። እኛ ኦሮሞን ህዝብ ጠልተን፣ ኦሮሞን ህዝብ ጋር ተጣልተን ኢትዮጵያ የምትለዋትን አገር ማዳን አንችልም። ስለዚህ ጎንደር ላለነው አማራ ባሌ ያለው ኦሮሞ ነው ወዳጅ፣ አዲስ አበባ ውስጥ ያለው አማራ አይደለም የኛ ወዳጅ ነው ያሉት። ወለጋ ለሚሞተው አማራችን አዲስ አበባ ውስጥ ሰልፍ የሚወጣው ሳይሆን ዘመድ ወለጋ ያለው ኦሮሞ ነው ለአማራ ወገን ነው ብሎ ነው የነገሩኝ። ከዛ እስክንድር ነጋ ስር የጻፉት ጽሁፍ ምን ብሎ ጻፉ? በአዲስ አበባ በጣም የዳቦ ውድነት ስላለ እስክንድር ነጋ ልጁንም የማይፈልግ ምስቱንም የማይፈልግ ሀገር ፍቅር ስለሌለው ኑሮውን በሰልፍና ገንዘብ make በማድረግ ለመተዳደር ስለፈለገ ፌዴራል ፖሊስ እሰረው ሊያስረው ወደ እስር ቤት ሲወስደው ጓደኞቹ ጤነኛ አይምሮ ናቸው፣ በህግ መጠየቅ አለባቸው። ይሄ ታስሮ ድመት አንበሳ ማድረግ ስለማንፈልግ ወደ ቤት ሂድ ብለው ሲያባርሩት አልሄድም፣ ሞቼ እገኛለሁ፣ እሰሩኝ። እኛ ለአንተ እስር ቤት የለንም፣ ሂድና ምኒልክ ሆስፒታል ተኛ፣ እዛ መተን ፖሊስ እንዲያይ ከፈለክ ጠዋት ጠዋት እንጎበኛለን አሉት ፖሊሶቹ። እንደ ታሰርክ ራስን የምትቆጥር ከሆነ እኛ እዚህ ቦታ የለንም፣ እስር ቤቱ ሙሉ ነው። ድመትን አስረን አንበሳ ነው ብለን አናስጀግንም። መታሰር ከፈለክና አይምሮ ችግር ካለበት ምኒልክ ሆስፒታል ሄደ ተኛ። ጠዋት ጠዋት ተረኛ ፖሊስ መጥቶ እስክንድር በሰላም አድሯል ወይ የሚለውን እንጎበኛለን የሚል መልስ ሰጡት። እያለቀሰ ነው የወጣው ከእስር ቤት። ከጓደኞቼ አልለይም፣ ሞቼ እገኛለሁ እዚህ ብሰሩኝ። እኛ አንተን አስረን ጀና አናረግም። ምክንያቱም ለሀገር ፍቅር ሳይሆን የአይምሮ ንክ መሆንን አይተናል። የአይምሮ ንክዎችን ደግሞ አስረን እኛ ራሳችን የአይምሮ ንክ አንሆንም ብሎ ነው መልስ የሰጡት። ስለዚህ ትናንትና አትገንጠል ብለህ የገደልከውን ኦሮሞ ዛሬ ለምን አገር መራህ ደግሞ እየሰደብከው ልትገለው ትፈልጋለህ? ወዳጄ፣ ያስነጠስከው TPLF ላይ ቢሆንም 700 ኪሎ ሜትር አዲስ አበባ መታ ነው ርቃ። አዳነች ላይ ማስነጠስ አይቻልም፣ አይቻልም። በቤቷ፣ በመንደሯ፣ በቄዋ፣ በሰፈሯ አይቻልም። እሱ hin danda'amu ብለዋል ጀዋር መሐመድ። Hin danda'amu, hin danda'amu, hin danda'amu። ኦሮሙማ ኢትዮጵያ እንድትኖር የሚፈልግ እንጂ ኢትዮጵያ መበተን ለሚፈልጉት ኦሮሞዎች ግንባር ቀደም ቆሞ የታገሉት እኛ ኦሮሞዎቹ ነን። ኢትዮጵያን መበተን አትችሉም ብለን በእናንተ ጥንካሬ በነ እስክንድር ነጋና በነ ሀብታሙ ኦሮሞ መስለም ኦሮሞ ኢትዮጵያን ከመበተን አላቆመ። ኢትዮጵያ እንዳትበተን ያቆም ነው እኛ ኢትዮጵያዊ ደም በኢትዮጵያ ባንዲራ ስር ደሙ ወደቁ አባቶቻችን ብለን የምናምነው ኦሮሞዎች ከገንጣዮቹ majority ው እኛ ስለምንበዛ ነው። ከገንጣዮች አስተሳሰብ ኢትዮጵያ መቀጠል አለባት። ኢትዮጵያ ውስጥ ነው መብታችንን አስከብረን ኢትዮጵያን ነው መምራት ያለብን። ኢትዮጵያን በመምራት እኮ አጼ ምኒልክም ኃይለ ስላሴም መንግስቱ ኃይለማርያም መለስ ነው እንጂ 90% power ይዞ በራሱ የገዛው። አጼ ምኒልክም ቢሆን መንግስቱ ኃይለማርያም የሚሆን ኃይለ ስላሴ ኦሮሞ ባይከባቸው አንድም ቀን መንግስት ሆነው ሊቀጥሉ አይችሉም። መንግስቱ ራሱ ኦሮሞ ነው። ከበውት ያሉት ጀግና ጀነራሎች እነ ጀነራል ደምሴ ቡልቱ፣ እነ አሊ በርኬ መዓት ስማቸውን ለመቁጠር ቁጥሩ ትንሽ የሆነውን ቁጥር ነው ቆጥረ መናገር የምችለው። የኦሮሞ ጀግኖች ከአጼ ምኒልክ እስከ መንግስቱ ኃይለማርያም ቁጥራቸውን ቆጥሬ መናገር ስለማልችል ብዙዎች ብዬ ብጠራ ነው የምቻለው። ጥቂት ጥቂት ቢሆኑ ነው ቴዎድሮስ፣ በላይ ዘለቀ ምናምን ብዬ በቁጥር ልጠራ የምችለው። የኦሮሞ በደርዘን ካልተናገርኩ በቁጥር ልናገር አልችልም ከአጼ ምኒልክ መንግስት። ምክንያቱም አቻምየለህ ታምሩ ኦሮሞ እንዴት ሀገር ያፈርሳል ብሎ ከአጼ ምኒልክ እስከ መንግስቱ ኃይለማርያም በስርዓት ውስጥ የነበሩ ጀግና ጀነራሎችና አገር መሪዎችን ዘርዝሮ ስጽፍ በስመ አብ የዛ ጊዜ ምንድን ነው ያልኩት? አቻሜለ save አድርጋ አስቀምጥልኝ። አንድ ቀን ኦሮሞ ኢትዮጵያ አገሬ ናት ያለ ቀን አይ እናንተ አገር አልመሰረታችሁም ብሎ የሚመጡ ስላሉ አስቀምጥልኝ፣ ይሄን በጣም እፈልጓለሁ ብዬ ለአቻምቤለ አደራ ብዬው ነበር። ሂዱና አቻምቤለ የዛሬ 7 ዓመት 8 ዓመት ኦሮሞ ኢትዮጵያን እንበትናለን ባለ ጊዜ ሚኒሊክ አማራ ዝርያ ነው ያለው፣ አማራ ነው የጨፈጨፈን ብሎ በሚሉ ጊዜ ሚኒሊክ ከማ ጋር ነው አገር የመራው ብሎ ምኒልክን ለመከላከል የኦሮሞ 70% የኦሮሞ ጀግኖ የነበረ ከበውት የነበሩ ትክክል አቻምየለህ ታምሩ ብዬ ነበረ በወቅቱ። እኔ ልክ ነህ፣ ልክ ነህ፣ እነዚህ ደናቁርት የኦሮሞ ፖለቲከኞች ብዬ ተሳድቤ የአባቶቻቸውን ታሪክ ማክበር አቅቶ ዝቅ ያደርጉናል። ምኒልክ ምኒልክ የተባለው እነዚህ ጀግኖች ከበውት እንጂ ምኒልክ ጀግና ባይከበው ጀግና ሊሆን አይችልም ብዬ አብይ አህመድ የወያኔን ያሸነፈው በጀነራሎች፣ ጦር አዛዦችና በሞቱት ወታደሮች ጥንካሬ እንጂ በአብይ ጠቅላይ ሚኒስቴር በመሆን አይደለም። እናንተ ግን ምኒልክ ሀገር መርቶ ያሸነፈው መሪ ካልኖረ ጠላት አይሸነፍም። አብይ አህመድም መሪ ካልሆነ ወያኔ አልተሸነፈችም። አብይ አህመድ ጀግና መሪ ባይሆን ኖሮ ወያኔ አዲስ አበባ ገብታ እነ ደሳለኝ ማን ነው አሁን ጋዜጠኛ ምንድን ነው ተረተረ ሀብታሙና ኤርሚያስ ጽፈው ልከውለት በየሳምንቱ የሚለጥፈውን ብሩክ ይባስ የሚተርተው ተመስገን ደሳለኝ እነሱ የኔ ቃሊቲ ኦፌላላ ተገልብጠው ነበር። ክብር ይገባሃል እንደ ሚኒልክ ከሞት አድነናል ብለው አሞግሱት። እማታሞግሱት ኦሮሞ ስለሆነ በኦሮሞነቱ ጀግና ነው ብላችሁ አታምኑ። ኦሮሞ ጠልነታችሁ አያስነጥሰንም፣ አያስደነግጠንም። ያጠነክረናል፣ አንድ ላይ ሰበስበናል፣ አንድ ላይ ያቆምንና ጠላቶቻችንን እናሸንፋለን። እኔ በጣም ነበረ ጊዜ ስጋት ነበረኝ። እኔ ፍርሃት፣ እንዴት የኦሮሞን ሕዝብ ድጋፍ ሳያገኝ አብይ አህመድ እስከ መቼ ድረስ ኢትዮጵያን ሊመራ ይችላል በአማራ ሕዝብ ብቻ ተደግፎ የሚል ልብ ትርታ ነበረኝ። አሁን ከኦሮሞ በላይ የአማራ ፖለቲከኛ አብይን ሲሰድብ ተመስገን ቅዱስ ገብርኤል የታል ጊዮርጊስ ያ እንትን ሄደው አጼ ምኒልክን አግዞ ውጊያ ሄደው ጊዮርጊስ ይኸው እዚህ ጋር አለ። አብይ አህመድን አግዞ ወያኔን ለመዋጋት ሄዶ ነበረ። የኔ ጊዮርጊስ፣ ይሄ የኔ ጊዮርጊስ ሄዶ ነበረ ከአብይ አህመድ። ምክንያቱም ይሄኛ ጊዮርጊሴ ኦሮምኛ ይችላል፣ ኦሮምኛ ይችላል። ይሄ የኔ ጊዮርጊስ በኦሮምኛ ስለምነግረው አብይን ሄዶ አገዘልኝ። ይችላላ፣ ኦሮምኛ ይችላል እኮ፣ እግዚአብሔርን ኦሮምኛ ይችላል። ነገርኩትና በኦሮምኛ ሂድና አግዘው አብይን አህመድ እንደምኒልክ ብየው ወያኔን ሄዶ ጭፌ ባኬ torban tokkotti ከተታቸው። ጃፈር ምን ትስቃለህ? እውነቴን እኮ ነው እንዴ! ሰዎቹ ያምናሉ፣ እኔም አምናለሁ። ሚኒሊክን ሊያግዝ የዲማው ጊዮርጊስ ከሄደ የኔ የጠናው ጊዮርጊስ ከአብይ አህመድ ጋር ለምን አይሄድም? ኦሮምኛ እኔ ነገርኩት፣ ነገርኩት፣ በኦሮምኛ ነገርኩታ፣ ነገርኩት። ለነሱ ብቻ ነው የሚሰማው ጊዮርጊስ እንዴ? አምላክ ቋንቋ የለውም። ወፍም ነገረችው፣ ሰውም ነገረው፣ ይሰማል አምላክ የሁሉንም። ስለዚህ እኔ በኦሮምኛ ነገርኩት፣ ከአብይ ጋር ሄደ ወያኔን ለማሸነፍ። ታዲያ ምኒልክ መሪ ነው፣ መሪ ነው ጠላትን ያሸነፈው ካልክ ተመስገን ደሳለኝና እስክንድር ነጋ የኔ ቆሎጥ በማዕከላዊ ተንጠልጥሎ በወያኔ ጌታቸው ረዳ ዱጊ ቢሻንኬ የምትባለውን ያዳነን አብይ አህመድ ምነው አታከብረውም? መርጣችሁ ስለምታለቅሱ አንቀበልም የምንለው ለዚህ ነው። አገር ወዳዶች ሳይሆን ጎጠኞችና ራስ ወዳድ ሆዳሞች ናችሁ የምንለው ዝም ብለን አይደለም፣ ምክንያት እየጠቀስን ነው። በምክንያት ነው። በምክንያት ምክንያት እየጠቀስን እ ከምሬ ነው። ሰማችሁ? ስለዚህ አሁን ባለ ነባራዊ ሁኔታ ኢትዮጵያ የምትድነው ኢትዮጵያን የሚወድ ወዳጅ ኦሮሞን ሕዝብ በማንቋሸሽ በመግፋት ሳይሆን ለኦሮሞ ሕዝብ ፍቅር በመስጠት ነው። እውነተኛ ኢትዮጵያዊ የምትወድ ከሆነ እድሉ በሱ እጅ ስላለች ኢትዮጵያ ለመፍረስም ለመቀጠልም በቃ እጁ ገብታለች። አንተ አንድ ሰው ወፍ በእጁ ይዞ ወፊቷን ለመልቀቅም ወፊቷን ለመግደልም በእጁ የጨበጣት ነው። ገባ? እዚህ ውስጥ ወፍ ካለች አሁን ግልጽ እኮ ነው የምንነጋገረው። ግልጽ። እኔ ድብቅ ፖለቲካ አልወድም። ይሄ እንደዚህ ሸፋፍኖ እንደ እባብ መሄድ አልወድም። እኔ አልወድም። እሱ አይነት ፖለቲከኛ አይደለም። እኔ ግልጽ ነኝ። የጎርጊስ ልጅ ነኝ። እኔ በቃ የጠናው ጎርጊስ አብይን የተከተለው ማለት ነው። የዲማው ሳይሆን የጠናው ጎርጊስ ነው እኔ ማምነውና በኦሮምኛ ነው የሚሰማኝ። አሁን የውላችሁ ወደድክም ተንበጠረቅም ተንበጠበጥክም አለ ጀዋር መሐመድ፣ ተዝረጠረጥክም ወፊቷ በኦሮሞማ እጅ ነው ያለችው። ወፊቷ እችን ወፍ ጨመቅ አድርጎ የመግደልም እችን ወፍ ለቆ ለዘላለም እንድትኖር የመፍቀድም በተረኛው ኦሮሞማ እጅ ነው ያለችው። በቃ ተረኛ አላችሁ። አዎ፣ ማነ ባለ ሳምንት ያስጠምድሽ በ18 እንት ይባላል። ጽዋ ለመውሰድ ጽዋው እስከሚደርሳችሁ ድረስ ጽዋውን ዝም ብላችሁ ጸበሉንም ጻድቁንም እየጠጣችሁ እግዚአብሔርን አመስግኑ እንጂ የጽዋን መጠጫ እንስራ ለመስበር ማህበሩን ለመበተን አትሯሯጡ፣ አትሯሯጡ። በቃ ግልጽ ነገርን ካላችሁ አስረግጠን መሬት ላይ እናስረግጣለን። ለማን? ይሄ ለሚንበጠረቀው ኦሮሞማ መጣብህ፣ ኦሮሞማ ሄደብህ። እንደውም አብይ አህመድ እኮ ታጋሽ መንግስት ዛሬ ያስቀኛል። ያንተን ችሎታ ውይ ውይ፣ ኦሮሞ በ100 ዓመት አንድ ሰው ይወልዳል። በቃ ከሆነ እነ እስክንድር ነጋ እዛ ምናምን ሲሉ እሱ ሄዶ ይህ ህዝብ የሚንጫጫው ስለ ራበው ነው ብሎ ቅኔ እኮ ነው ነገሩ። ቅኔ ነች። አይታችኋል። ቅኔ ነች። የውላችሁ ቅኔ አያቢ ከጎንደር ነው ከጎጃም ነው የተወለድኩ። አንተ እኮ እኔ ይገርመኛል የሚሰራው ስራ እኮ የውላችሁ አይታችኋል። ከአዳነች አቤቤ እቴጌ ጣይቱን ይዞ እኛ ካበደው ጋር አናብድም ብሎ ይኸውልህ የአሜሪካን ላም፣ ድንች፣ ቲማቲም አዲስ አበባ ዙሪያ ይሄ የራበው ህዝብ እቴጌ ጣይቱ ላይ የሚጮኸው እኛ እቴጌ ጣይቱን በታሪክ እንጂ በጽሁፍ እንጂ አናቃቸውም። አሁን የኛ ብቹ ይኸውልህ ድንቹን ይዞራል። ይኸውልህ አየህ እሱ አይሰማም። መስሚያው ጥጥ ነው። ከተንጫጫው ጋር አይንጫጫም። ይሄንን ነው እኔ ኦሮሙማ ማለት እንደዚህ ነው። በቃ ከተንጫጫው ጋር እሰረኝ ብሎ ሲለው እንኳን አይ ተከታዮችን እንጂ አንተ እብድን የሚከተል አሁን እብድ ካበደ ልጆች ከተከተሉት ልጆቹን ነው ተውት ብለህ ከላዩ ላይ የምታስረው እንጂ እብዱን ለምን ታበድክ ብለህ ታስራለህ? አታስርም። አብይ ምንድን ነው ያደረገው? እብዱን ተውትና ከኋላ ተከትሎ የሚጮሁት ሊያብዱ የሚፈልጉትን ወጣቶች ይዛችሁ እስር ቤት አቆዩና counseling ስጧቸው ብሎ ትእዛዝ ሰጠ። እሱ ይኸው ጎመን ይጎበኛል፣ ድንች ይጎበኛል። አይ ሰው ኢትዮጵያ ውስጥ የሚገዳደለውም የሚሞተው ራብ ነው፣ ችግር ነው። የኢትዮጵያ ፖለቲከኛ ይሄ ሁሉ YouTuber በአንድ ቋንቋ የሚንጫጫው ቅድም ያሳየኋችሁ YouTube ስለምትከፍል እንጂ አገር ፍቅር ኖሮት አይደለም። የሀገር ፍቅር የሀገር መውደድ አይደለም። ይሄ 100 በአንድ ቋንቋ በአማርኛ ብቻ የሚንጫጫው የሚደግፈው ደግሞ የአማራን ፖለቲካ የአማራ ዘረኞች ፖለቲካ ደጋፊ ናቸው። እዚህ መካከል ትንሽዬ እሳት አለችና እሳት በከፊል ያው አለች ትንሽ አለች፣ ግን እሳት በከፊል መሀል ላይ ነው ብዬ ነው የማምነው እስካሁን። ሌላው 100 YouTuber አብዛኛው አባይ ማዶ ናቸው። አባይ ማዶ ቤላሩስ ያለው በሬ ናና ገበሬ የሚለው ዘፈን ነው የሚዘፈነው ማለት ነው። መስፍኔ ኦሮሞማ በወያኔ ጊዜ እንደዚህ በአደባባይ አልተሰደበም። እነዚህ ምላስ ነው ያላችሁ፣ እናንተ ጥይት ነው ያላችሁ። እናንተ ትገላላችሁ፣ እነዚህ በምላስ ነው። ምላሳምን ደግሞ አብቾ አይሰማም። ወያኔ ጊዜ ኦሮሙማ እንደዚህ አልተሰደበም። እናንተ በጥይት ነው፣ ፈሪ ስለሆናችሁ ጥቂትም ስለሆናችሁ በጥይት ነው ሰውን የምትገሉት። ትፈራላችሁ።
እንዴ እናንተ ስለምትፈሩ ጥቂት ስለሆናችሁ በጥይት ነው መግደል። የአሁኖቹ ዝም ብለው ነው። እነዚህ እኮ base ም የላቸውም፣ መሰረትም የላቸውም፣ የአማራም መሰረት የላቸውም። እኛው አካባቢ በእኛው ቤተሰብ አካባቢ በእርሻ በግጦሽ ምናምን በእረኛ ምናምን የመጡት ናቸው እኮ ተሰብስቦ ኦሮሞማ መጣ የሚለው። አሁን እስክንድር ነጋ ጎንደርን ያውቀዋል፣ ወልቃይትን ያውቀዋል፣ ደብረታቦርን ያውቃል፣ ሁመራን ያውቃል። አሁን ሀብታሙ አያሌ፣ አሁን ኤርሚያስ ለገሰ ኦሮሙማ ቢሉ እነዚህ በእኛ በአባቴ እርሻ መሬት ላይ አረም እያረሙ ብር እየከፈልናቸው ያሳደግናቸው ኦሮሙማ ብሎ ቢሰድቡን ባጎረስኩት እጄ ተነከስኩ የሚለውን የአማራ ተረት እየተረትን ወደፊት ከመሄድ በስተቀር ምንድን ነው የምናደርገው? ምንድን ነው የምናደርገው? አሁን እኔ እስክንድር ነጋ አህያዋ እንዳትበላ ጅብ ሲያይ የሚጮህ ስለሆነ ለዚህ ብላችሁ ማሰር አያስፈልግም ብዬ ጽፌ ነበር። ለካ ሌሎቹ ሰብስበው አሰሩና ሂድ አንተ ወደ ቤት ሲሉ መግደል ነው። ይሄ የ psychologically ግድያ አይታችኋል። እነ ሀብታሙ አያሌ ጽፎ ነበረ። ታላቁ እስክንድር ነጋ ዛሬም በኦሮሙማ ወደ እስር ቤት ተወሰደ የሚለውን አጀንዳ አዘጋጅተው live ቀጥታ ስርጭት ሊገቡ ሲሉ እስክንድር አልታሰረም ከእስር ቤት ተባረረ ሲባል ርዕሱን ቀየሩት። እንግዲህ ከእስክንድር ነጋ ጋር የታሰሩ እነ ስንታየሁ ቸኮልና ምናምን የባላንደራስ ለእውነተኛ ለዲሞክራሲ አባላቶች በኦሮሙማ በባለጊዜዎቹ ታሰሩ። ታዲያ ጊዜ የሌለው መሪ አለ እንዴ? ሁሉም በጊዜው አገር ይመራል። በጊዜው ደግሞ ከስልጣን ሲወርድ ይለቃል። በቃ በቃ ጊዜው የኦሮሙማ ነው። ዝም ብለህ ጸጥ ለጥ ብለህ ተገዛ። ምን ትጫጫላችሁ እንዴ? ምድረ ጁንታ። በቃ ጊዜ በወያኔም ተገዝታችሁ የለ እንዴ? በ5 ሚሊዮን ህዝብ፣ አሁን 40 ሚሊዮን ህዝብ ጎንደር ሳይሄድ፣ ጎጃም ሳይሄድ፣ መቀሌ ሳይሄድ እዚሁ አዲስ አበባ ተወልዶ እዚሁ አዲስ አበባ የሚኖር ህዝብ፣ 90% እርሻ አርሶ የሚያበላ ህዝብ ቢገዛ ለነ እስክንድር ነጋ ክብር እንጂ ነውር ነው? ነውር አይደለም። እግዚአብሔር ለነ እስክንድር ነጋ ክብር ነው። በእነዚህ መመራት ለሴት ልጅ እንኳን ክብር የሌላችሁ ወራዶች እኮ ናችሁ። አዳነች አቤቤ ማለት የአማራ ፖለቲከኛ፣ የአማራ ብልጽግና ፖለቲከኛ ፓርቲ ወያኔ ሸዋሮቢት ደረሰች ሲባል ብር ተከፋፍሎ ከሀገር ሊጠፉ የተዘጋጁ መሆናቸውን ራሱ ሀብታሙ አያሌ ነግሮን፣ አዳነች አቤቤ ግን በሴትነቷ ግንባር ትመላለስ ነበረ። አንዴ አፋር፣ አንዴ ወሎ፣ አንዴ ጎንደር፣ አንዴ በጎጃም። እችን ጀግና የዘመኔን ጣይቱ ነው ኮንጎ ብሎ የሰደቧት። ምድራ ምን እንግዲህ እኛ በስድብ ያልታደልን ሰዎች ስለሆን እንዴት ብለን እንሳደብ? ቱ ብለን እንለፍ እንጂ፣ ቱ ብለን እንለፍ እንጂ። ይህንን የነገረን ሀብታሙ አያሌ ነው፣ እኔ አይደለሁም። የአማራ ፖለቲከኛ በሙሉ በቃ ብር ሰብስቦ ሊጠፋ ነበረ፣ ወያኔ አዲስ አበባ ልትገባ ነው ብሎ አገር እየሸጡ አገር እየዘረፉ ኦሮሙማ አገር ያዘ ይሉናል። ሄዳችሁ አማራ ክልል ታገሉ፣ ባህር ዳር ላይ ሄዳችሁ ታገሏቸው። አገር እያፈረሱ አገር እየሰረቁ ያሉት እነሱ ናቸው። እናንተ ናችሁ የነገራችሁ። አዳነች አቤቤ ግን አገር ብር ይዛ ለመጥፋት ሳይሆን ብር ይዛ ወደ ግንባር ትሄድ ነበረ። እቴጌ ጣይቱ ማለት ኦሮሞ ባትሆን ኖሮ በስሟ ቅድስተ አዳነች መታሰቢያ ጽላት ቀርጹላት ነበረ። ቅድስት አዳነች ይባላል እንዴ? ኦሮሞ አዳነች ደግሞ ምን ስሟም ቀይራችሁም ቢሆን ታቦት ታሰሩላት ነበር። አቤቤ ብሎ ያው በእናንተ ስለማይጠራ ማለት ነው። ቅድስት አይባልም ደግሞ ለካ እንጂ አዳነች አቤቤ ሸዋሮቢት ሲደርሱ እሷ ግንባር ትሄድ ነበረ። ወገቧ ሸጥ አርጋ አልተንበቀበቀችም፣ አልተንበቀበቀችም። ብር ሰብስባ ልትጠፋ አልተዘጋጀችም። እችን ጀግና ሴት የማታከብሩት በኢትዮጵያዊነቷ ሳትጠራጠሩ ቀርታችሁ ሳይሆን ኦሮሞ እንዴ ዣንጥራልን ይመራል ብላችሁ ስለምታምኑ ነው። ድብና አርጋ ነው የምትመራው። ረግጣ ነው የምትመራው። እንዲህ ረግጣ እንዴ ረግጣ ጀግና ሴት ናት። እናንተ አሁን ስትንበጫበጩ እሷ ከአብቹ ጋር ልማት ያለማችውን ጎመን ለጠቅላይ ሚኒስቴሩ ለሚኒሊኩ ዳግማዊ ምኒልክን እያስጎበኘችው ነው። ዳግማዊ ምኒልክን ይሄው ድንች ለሚጮሁ ውሾች ይሄን ድንች አዘጋጅተናል፣ ይሄው ይሄንን ለውሾቹ ስለሚጮሁ ከራባቸው እንስጣቸው እንዴ እያለች እየመከረቻቸው ነው። ለምን መሰላችሁ ኢትዮጵያኖች? ለእነዚህ በዚህ accent በዚህ ንግግር ካልነገርኳቸው አክብሬ ለትልቅ ሰው የሚነገረውን ንግግር ለመናገር ይከብደኛል። ምክንያቱም ስለሚወርዱብኝ ማለት ነው። አሁን እነ ጀዋር ቢሆኑ፣ እነ በቀለ ገርባ ቢሆኑ፣ መጠናቸው ከፍ ያለ ፖለቲከኛ ቢሆን ተናድጄ በእልህ በቁጭት ምናምን ነበር የማወራው። ለእነዚህ በ fun ነው የማወራው። እኔ fun እያደረኩ ማለት ምን አስጨነቀኝ? ምንም አያመጡማ። ምንም። እኔ እስክንድር ነጋ በየሳምንቱ ወጥቶ ቢጮህ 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 ምንም የሚያመጣው ነገር የለም። ምንም። አብይ ላይ ቄሮ አዲስ አበባ ዙሪያ ያለው ኦሮሞ ግን 2 ቀን አዲስ አበባን ቢዘጋ ኢትዮጵያ በጣም ከፍተኛ አደጋ ላይ ትወድቃለች። ያንን እንፈራለሁ። አሁን ጀዋር እየጸለይኩ ነው። ጀዋርዬ፣ እግዚአብሔር ከአብይ አህመድ ጋር ያስማማ። እንደው ዝም ማለት ፍርሃት ፈርቻለሁ። እባክህ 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 እስክንድር አብይም ቢበሉ አንተም ብትወጣ እነዚህ አንተም መብላታቸው አይቀርም። ምክንያቱም ጥላቻቸው ከፖለቲካ ideology ጋር ሳይሆን ኦሮሞ ዣንጥራር ከአቤቤ ስርዓት አይሆንም የሚል ትምክህት አስተሳሰብ ይዞ ስለመጡ፣ አማራንም የማይወክሉ የሆነ ስብስብ የሆነ እኛ ያሳደግናቸው የራሳችን ጉዲፈቻ ልጆቻችን ናቸው እየነከሱ ነው ያሉት። ከአማራ ጎንደሬ፣ ከአማራው ጎጃሜ፣ ከአማራው ወሎዬው ጋር የማይገናኝ ስነ ልቦና ያላቸው ናቸው። አሁን እኔ የእስክንድር ነጋ በየአደባባዩ ሄዶ ሐውልት ስር የማልቀስ ለእኔ ምንም፣ በየቀኑ የሚያልቅስ ምኒልክ ስር ሄዶ አብቹ ተውት፣ ይሄንን ይጨፍር ቢፈልግ አንሶላ አንጥፎ ይተኛ። በታሪክ የነገሰ ሀብታም የሆነ አገር የለም፣ የለም፣ በስራ እንጂ። አሁን እኔ የምፈራው ቄሮ jirtu ብሎ በእንጦጦ፣ በሰበታ፣ በሱሉልታ፣ በሰንዳፋ አጠር ካለ ያኔ ነው ደግሞ አብቹ ጭንቅ ውስጥ የምገባ። ያኔ ነው የምጨነቀው። አሁን ጀዋርዬን ነው፣ ጀዋርዬ እንደው ጀዋርዬ የቂሙን ተውና አብይም ቢበሉ አንተንም መብላታቸው አይተውም። ቶሎሳና ቅጤሳ ከእርገጤና ከዘርቢጤ በታች እንጂ በላይ መሆን አይችሉም ብሎ የሚያምኑ ቡድኖች ስለሆኑ ወዳጄ አብይ ቢበላ አንተም ስለምትበላ ለነዚህ ዝም ብለህ አብይን ከኋላ support አድርግ። ኢትዮጵያን እንመራለን፣ ወደዱም ጠሉም። ለሀብታሙ በሻ ነው። አማራ ስልጣን ይፈልጋል። አዎ ይፈልጋል። እኛም ነቅተን ነው፣ እኛም ነቅተናል፣ እነሱም ነቅተዋል። በአቅማችን እንከፋፈላለን እኮ ነው። በአቅማችን በክፍፍል ለምሳሌ 100% 40% ኦሮሞ ከጀነራሎቹም ከሚኒስቴሮችም ከቀበሌ ሊቀመንበሮችም ከምናምኖችም 40% እንከፋፈል ነው። ይሄ ነው ዲሞክራሲ። ወያኔን የታገልነው እኮ 5% ይዘሽ 90% አትወስጂም ነው። ባዋጣሽው መጠን ትወስጃለሽ ነው። የኦሮሞ ሕዝብ የታገላት ለዚህ ነው። አሁን ከዛ በላይ ነው ኦሮሞማ ያለው። ትልቁ ብሔራዊ ደህንነት ቁልፍ ተመስገን ጥሩነህ ነው የያዘው። ደንበላሽ እዛ በነበረ ጊዜ አቤት በሉት፣ አቤት በሉት ደንበላሽን። ደንበላሽ ኦሮሞ ነው ደህንነት ከወምናምን እና ተመስገን ጥሩነህ ቁጭ ብሎ መስራት ካቃተው አንድም ቀን ስላልተናገራችሁት እሱም ቁጭ ብሎ ደሞዙን ይበላል። ብሔራዊ ደህንነት ማን እንደሆነ እንኳን ስሙን አያነሱም። ከኛ ወገን ነው የተወለደውና ለምን ጫና እናደርግበታለን ብሎ ነው የሚያምኑት። ደንበላሽ ብሔራዊ ደህንነት በነበረ ጊዜ ደንበላሽ ብሔራዊ ደህንነት ኦሮሙማ ነው። አሁን አማሩማ ነው የያዘው ቦታውን፣ ደህንነት ቁልፏን በተኗን ይዞ ያለው ብሔራዊ ደህንነት አማራ ነው። ምን ይሰራል? አገር ቀድሞ መረጃ ሰብስቦ ሰዎች ሳይገደሉ ሰዎች ሳይጎዱ ማምከን ያለበት ብሔራዊ ደህንነት ነው። ካቃተው ቦታውን መልቀቅ ነው። እናንተ መምራት አትችሉም። አዎ፣ እኛ መግደል አንችልማ። መምራት የሚመስላችሁ እናንተ በመግደል እና በማሰር ስለሆነ እኛ መምራት አንችልም። እውነትህን ነው። እኛ መምራት አንችልም። እንደ መግደል እኛ መግደል ስለማንችል መምራት አንችልም። ትክክል ነው ወዳጄ፣ አምናለሁ እኔ። እኛ መምራት አንችልም። ኦሮሞ መምራት አይችልም። መግደል አይችልም፣ ማሰር አይችልም። አስሮ እንኳን ሆዱ ቡቡ ስለሆነ መልሶ ይለቃቸዋል። ተለቀውም ምሮን ነው የለቀቀን አይሉም። ፈርቶ ነው የለቀቀን ይላሉ። ፈርቶ ነው የለቀቀን እ? እና አማራ የትግል አቅጣጫ፣ ኦሮሞ የትግል አቅጣጫ። አማራ የትግል አቅጣጫ ሲጀምር ኦሮሞም የትግል አቅጣጫ ይጀምራል። ከዛ የትግል አቅጣጫው ምንድን ነው? ከጃልመሮም፣ ከጀዋርም፣ ከአብይም፣ ከመስፍን ፈይሳም፣ ከቀጀላም፣ ከቅጤሳም ተሰብስበን የትግል አቅጣጫ እንቀይሳለን ማለት ነው። እንቀይሳለን። ምን ችግር አለው? እኛም እኮ አፎን እንባባላለን። ግባችን ኦሮሞን ሕዝብ ማስከበር ስለሆነ የአማራ የትግል አቅጣጫ ሲጀመር የኦሮሞም የትግል አቅጣጫ ይገመገምና አብይ አህመድ ጠቅላይ ሚኒስቴር፣ ጀዋር መሐመድ ምክትል ሚኒስቴር ምናምን አድርገን በቃ አልቀረም ባለጊዜ ናችሁ ከተባልን ሁሉንም ቦታ ኦሮሞ ይዘን አንድ ሰው ኮሽ አይልም። አማራም አይገደልም። ምክንያቱም እኛ ውስጥ ሆናችሁ የምታስገድሉት እናንተ ናችሁ። እንደዛ ነው የምናደርገው። ኦሮሞ የጊዜ ነው ካሉ በቃ ቦታውን በሙሉ እናንተ ልቀቁና ያኔ ሰው ኮሽ ካለ ታያላችሁ። አሁን ብብታችሁ አብይ ብብት ውስጥ የተሰገሰጋችሁ እናንተ እንዴት ሆነን አብይ እንኳን እንዴት ምን እንደሚሰራ እንኳን እንዴት እንከታተለው? ከባችሁ ያላችሁ እስኪ እናንተ ከአብይ ዙሪያ ልቀቁና እንትና ሀብታሙ አያሌ ትናንት ያለው፣ እኔ ወንድሞች ይህን ስናገር ለጤነኛው ህዝብ ለአማራ ህዝብ አይደለም። አማራን እንደተናገርኩ እንዳትቆርጡ። ትናንት እነ ጀዋርን ስናገር ኦሮሞን እንዳልተናገርኩ ማለት ነው። በእኔ ደረጃ ፌስቡክ ላይ በቀቀን ለሆነው አስተሳሰብ ነው እየታገልኩ ያለው። ሀብታሙ አያሌ አማራው ይሄን ያህል እየደረሰበት 80%ቱ አብይ አህመድን አማራ ነው የሚደግፈው ሲል ነበር። ትልቁ ስህተት እዚህ ጋር ነው። አብይ 80%ቱን ሹመት ለአማራ በመስጠቱ ነው የተጎዳው። ሀብታሙ አያሌ ነው ትናንት ይሄንን ያለው። እንዲህ አማራ እየተገደለ አብይ ሙሴ ነው እያለ የሚከበው 80%ቱ አማራ ነው አለ። አገር አልረጋጋም ያለችው በዚህ ምክንያት 80%ቱን አማራ ብቻ አጠገቡ በማስቀመጡ ነው። ከወላይታው፣ ከአፋሩ፣ ከሱማሌ፣ ከኦሮሞ፣ ከአኝዋኩ፣ ከኩናማው ቢያደርግ ኖሮ አገር ትነጋግ ነበር። እሱ ላይ ጫና አድርጉበት፣ እኔ ደግፋቸዋለሁ። ይሄ 80% አብይን ከቦ የተቀመጠው አማራ ወደ 20% መቀነስ አለበት። አብዛኛውን መባረር አለባቸው። አማካሪ ተማካሪ ተብሎ እዛ የሚልከሰከሱ፣ መሬት የሚለቅሙ፣ ፎቅ የሚሸጡ ማለት ነው። እኔ አይደለሁም ያልኩት። ሂዱና የትናንትና የሀብታሙ አያሌ ውይይት ላይ አዳምጡ። 80% አብይ ከቦ ያለው አማራ ነው አለ። እንዴት አያኮርፍም? እንዴት አይቆጨውም አለ ይላል። ሆዳም ስለሆነ ለራሱ ሆዱን አብይ ከሞላለት ለሞተው እንዴት ይቆጫል አማራ? ይሄ ሆዳሙ አማራ ማለት ነው፣ ምስኪኑ ህዝብ አይደለም። የአማራ ፖለቲከኞች ሆድ ከሞላላቸው ህዝባቸውን ይበላሉ። በአዋዜ ጠቅሰው 80%ቱን አብይን ከቦ ያለው እኔ ኢትዮጵያ በሄድኩ ጊዜ በአዝማድ ዘመድ ተጠራርቶ እንኳን ፕሮግራም ላይ ሲገናኙ የነበሩት እነሱ ናቸው። ለካ 90% ይህን ሰውዬ ከቦ ያሉት የአማራ ፖለቲከኛ ነው ብዬ ለዚህ ነው አገሪቷ ለካ መረጋጋት ያቃታት። ከውስጥ እሳት መረጃ ስህተት እየሰጡት፣ ስህተት እያማከሩት፣ ወደ መጥፎ ነገር እየመከሩት አገር እያፈረሱ ያሉት ለካ 80%ቱ የአማራ ፖለቲከኞች ከበውት ነው ብዬ በጣም ያዘንኩት የዛ ጊዜ ነው። ሀብታሙ አያሌ ያንን በትክክለኛ ትናንትና ፕሮግራሙን አዳምጡ። እኔ ዋሽቼ አይደለም ያለው ሀብታሙ አያሌ ነው።
ሀብታሙ አያሌ ምን አለ? አማራው እየተጠቃ አለ፣ አማራው እየተጎዳ 80% የአብይ ደጋፊና አብይን ከቦ ያሉት አማራዎች ናቸው አለ። ለዚህ ነው አማራው የሚገደለው። ለአማራ የማይሆን ለአገርም የማይሆን የአማራ ፖለቲከኞች ከበቡትና ኦሮሞዎች ተጠግተው በአመሉ በጸባዩ መክረው አገር እንዳያረጋጉ አራቁት፣ አራቁ። እንዴት ሀገር ይረጋጋ? አሁን መደረግ ያለበት አብይ አህመድ ከቤተ መንግስትም ከማዕከላዊ ኮሚቴም ከምናምንም ጥርግ አድርጎ ይሄ ሆዳም አማራ ፖለቲከኛ ማራቅ አለበት። ከጋምቤላ፣ ከአኝዋክ፣ ከሱማሌ፣ ከአፋር፣ ከኩናማ፣ ከምናምን ከዛ ከኋላ አምጥቶ ያስቀምጣቸው። ያልተማረም ቢሆን ገበሬውን አምጥቶ ያስቀምጣቸው። ከልብ ሀገራቸውን የሚወዱ ማለት ነው። ብዙ አት ምንድን ነው ያልከው? ምንድን ነው አንድ ጽሁፍ ደስ የምትል ስድባቸው ነው። ብዙ አትቀደድ ሽንኩርት ምናምን ስድባችሁ እኮ ደስ ይላል። Fun ነው። አንዳንድ ስድባችሁ እንዴት ደስ ይላል። በእናታችሁ ስድባችሁ ደስ ይለኛልና አመለጠች። ጌታቸው አየለ አይባልም ነውር ነው። እኔ አይደለሁም ያልኩት እኮ ሀብታሙ አያሌ ነው ያለው። ሂድና ለሀብታሙ አያሌ እንዴት እንዲህ ትላለህ ነውር ነው በለው። እኔ ነኝ ያልኩት? እኔ እሱ ያልኩትን እንዲህ ብሎ ነው የተናገረው። 80% አማራው ነው ከአብይ ጋር ያለው አለ። እኔ ነኝ ያልኩት? እናንተ እግዚአብሔር ይባርካችሁ ሀብታሙ የአማራን እውነት አወጣችሁ ብላችሁ የምትሉት ነው ያለው። እሱ ያለውን እኔ ስናገረው ሀቁን ለምንድን ነው የሚያቅለሸልሽ? 80% ጠቅላይ ሚኒስቴሩን ከቦ አማራን የሚያስገድሉ አማካሪዎቹ እነሱ ናቸው። ስለዚህ እነዚህን ማባረር፣ በሌላ ብሔር መተካት፣ አማራን ሞት መቀነስ ይቻላል። ይቻላል። ስለዚህ ወዳጄ ወደ ርዕሰ አንቀጼ መደምደሚያ ስጠቀልለው አትገጠል ብለውም ኦሮሞን አገርም አትመራም ብለው ኢትዮጵያን ማፍቀር መውደድ አይቻልም። አሁን ወደድክም ጠላህም ወፊቷ በኦሮሞ ፖለቲከኞች እጅ ነው። እሷ ከእጃቸው ወጥታ እንድትበርም ጸጥ አድርጎ የመግደልም በቃ በቃ እድሉ እዚህ ጋር ነው የሚያልቀው። እዚህ ጋር ነው የሚያልቀው። እኔ ደግሞ good job ኦሮሙማ ነው የምለው። ምክንያቱም አገር እንገነጥላለን፣ አገር እንበትናለን ያሉትን የኦሮሞ ፖለቲከኞች እኛ እያለን አትገነጥሉም፣ አገር አትበትኑም፣ እኛ በደማችን የሰራናትን ኢትዮጵያ ወያኔን አብረን እንመራለን እንጂ አገር አንበትንም ብለን ታግለናል። አሁን ደግሞ አገር ሲመሩ ውረዱ አንልም። ግፋ በለው ውረድ በለው ብለን ነው የምንደግፈው። አንዴ አትገነጠሉ ኢትዮጵያን አትበትኑ ብለን ስንታገላቸው ኖረን አሁን ደግሞ አገር መምራት ሲጀምሩ አገር አትመሩም ብለን ደግሞ ልንደባደብ አንችልም። በርቱ ነው የምንለው። ያርግላችሁ ነው የምንለው። ጊዜው የኦሮሙማ ነው። ወፊቷ በእጃችሁ ነው ያለችው። ጽጥ አርጋችሁ የመግደልም ወፊቷ ዝም ብላ ነፍሳን ይዛ እንድትኖርም የማድረግ እጃችሁ ነው። ተንበጨበጨ ተንቦቀቦቀ ብለዋል ጀዋር መሐመድ። ምንም የሚመጣ ነገር የለም። አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው ያለው ጥላሁን ገሰሰ ነው። ይህን ዘፈን የዘፈነው ማን ነው? አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው የሚለው ዘፋኝ ማን ነበረ? ኳሷ መቀሌ ነች አልተበላም ነበር ብሎ ምን ኳሷ አሁን በአብይ እግር ስር ነች። ለማና አብይ የተጫወታትን ኳስ ለምቾ ለምቾ እኮ ምን ነው ድምፁ ገባ። አየህ የኦሮሞ ፖለቲከኛ ደስ የሚለኝ ብሳል ናቸው። ከአብይ ጋር በሀሳብ ልዩነት ወጡ፣ እሱም ጣይባ ወጡ፣ አልተንበቀበቁም። ቦቅቦቅቦቅቦቅ የአማራ ፖለቲከኛ ቢባረር ይሄኔ በየዩቱቡ ወጥቶ የው የበላውንም የጠጣውንም ያገሳውንም ያገሰዋል። ከዛ ጀግናው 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 አፍረጠረጠው፣ ነገረው፣ ልክ አረገው የሚል ይሄ 100 YouTuber ይቦስቱታል።
ለሚቾ እናቴ ጸጥ፣ ጠይባ ማብራ ያለችው ጸጥ፣ መልኪሳ የሚባለው አንድ ቀን ኦኤምኤን ላይ ቀርቦ የሆነ ነገር አለ፣ እሱም ጠፋ። አናዶኝ ነበር። አብረ በልተ፣ አብረ ጠጥተ፣ አብረ አጥፍተ ማጋ ለመሞጎስ ነው የምትመጣው ብዬ ሰደብኩት እኔ ራሴ። ያኔ የመጀመሪያው ከዛ ሳትወጣ ዋጋ መክፈል ሲገባ አሜሪካ ከገባ በኋላ ብትበጠረቅ ማን ይሰማሃል ብዬው እኔ እንትን አልኩ። ሌሎችን ሲወርዱት እጥፍ አለ። ኦሮሞ አይቀበልማ። እዛ ወንጀል ከሰራ እዛው ጨርስ። አርደ አሳርደ ወጥተ እዛ ያለውን ለመክሰስ እንደንዳሙ ኦሮሞ ጋር እንደንዳሙ አይቻልም። እነ ለማም ለዚህ ነው ጸጥ፣ ጣይባም ጸጥ። በሀሳብ ተለያይቷል። በሀሳብ የተለያዩበት በሀሳብ ተለያይቷል። ስለዚህ በሀሳብ የተለያዩበትን ፖለቲካ ኦንላይን ነኝ። ኦንላይን ልታወሪ ነው? ኦንላይን ልታወሪ ነው ወይ? ሀሳብ አለሽ?
Okay, sorry.
አውሪ።
No, ኧረ አይደለም። ምን?
So የኦሮሞ ፖለቲከኛ በዚህ አድናቆት አለኝ። አብሶ የለማ ለሚቾ በቃ አብረን ጉድጓድ እንገባለን ያለ ቃሉን ነው የጠበቀው። ፖለቲካ መስመር ላይ ቢለያዩም ስለተለያየ ወጥቶ አብይ እንዲህ አድርጎ ምናምን አልተበጠረቀም። ዝም ዝም ነው ያለው። ይሄኔ አንድ የአማራ ፖለቲከኛ እንደነ ኤርሚያስ፣ እንደነ ሀብታሙ፣ እንደ ምናምን፣ እንደነ ምናምን ምናምን ከዛ ተባረው ቢወጡ ሳይወጡም ራሱ ተፈራ ማሞ እስከ መጨረሻው አብሮ ኖረና ከስልጣን ሲያነሱት ነው ወጥቶ ብርርርር ያለው። መጀመሪያ ነው እንጂ እዛ ስልጣኑ ላይ no, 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 no አልቀበልም ብለህ፣ ይህንን አላረግም ብለህ መናገር ያለብህ። ስልጣን ሲቀሙ ከጮክ ውሸታም ነህ። አብይ ለሚቾ አድናቆቴ ይኸው በቃ ዝም። ይሄ ነው ሰው ብስለት፣ ጭንቅላት። ደራርቱ ኦሮሚያ ስለ ለማ አይባይህም አያገባህም ነው። ደራርቱ ኦሮሚያ ስለ ለማ አያገባህም ነው። አንቺን ያገባሻል። እናንተም እኮ የነፈጠ ከየት እንደተጋባችሁ አላቅም። እናንተም እኮ እኛ ጋር እኔ ጋር ምን አባታችሁ ልትሰሩ ነው የመጣችሁት? እዚህም ያለው ንፍጥና እናንተም ንፍጥ እኮ ለእኔ እኩል ናችሁ። እዚህ ጋር መታችሁ አሁን መስፍን የሆነ ስለ አማራ ፖለቲካ አወራ ብትል ከሽንት ቤት ሌላ ሽንት ቤት አልመርጥም እኔ። ምንም እኮ በቃ አሁን እናንተ ሀገር፣ ፍቅር፣ ህዝብ ሳይሆን በቃ የምትጠሉት አማራ አለ፣ አማራን ሰደበ የሚል ጭንቅላት ነው በአይምሯችሁ ውስጥ ያለው። እኔ እንደናንተ የነፈጠው የአማራ ዘረኛ ስለወጣ ነው እያናፈጥኩት ያለሁት እንጂ አማራ ምስኪኑና ኦሮሞ ምስኪኑ ከእናንተ ጋር አይገናኙም። ለእኔ ሁለታችሁም አድርጌ እንዲህ ነው የምጥላችሁ። ሀገር ፍቅር አታቁም፣ የህዝብ ፍቅር አታቁም። ሆድና ስሜት ነው ያላችሁ። ዮኒ ማኛ፣ ዮኒ ማኛ አስገባለሁ። ዮኒ አንድ ጥያቄ እስኪ bro፣ አንድ ጥያቄ ጠይቀ ነበረ ለአማራ ለኦሮሞ ህዝብ ሚኒሊክ ብለህ የጠየቀውን አዳምጣል። እስኪ አዳምጣል፣ መልስልኝ እስኪ። በሰከንድ ብላችሁ መልሱልኝ ብለህ ነበረና አክብሬ እኔ የኦሮሞ ህዝብን ወክዬ መልስ ሰጥቼ ነበረ። ምነው ትዘጋለህ? ፈራ እንዴ? ዮኒ አይፈራም ነበረ። እንዴት ነው? በትክክል ተመልሶልሃል? እስኪ አንዳንድ ጻፍልኝ። ከሚኒሊክ ጋር ዘጠኝ የኦሮሞ ጀነራሎች ምናምን ብለህ ለጠየቅከው ቪዲዮን ሰምተሃል? መስፍን ለምን ዘረኛ ሆንክ? እኔ በስመ አብ ወልድ መንፈስ ቅዱስ። አዳምጣል ዮኒዬ፣ በደንብ ነው የመለስኩት አይደለም? ኦሮሞ ሀገርንና መሪን ይለያል። አሁን አብይን እየተቃወሙ ኢትዮጵያ ልትፈርስ ነው ብሎ ሀገር መሪ ጥሪ ሲያደርግለት ሄዶ ከወያኔ ጋር ተፋጥጦ የሞቱ ማዕት ኦሮሞ አለ።
ዶሮውን፣ ከብቱን፣ ምኑን ያልሰጠ ኦሮሞ የለም። በመንግስቱ ኃይለማርያምም በኃይለ ስላሴ ዘመንም ሀገረ መንግስት መሪና አገር የምትባለውን ይለያል። ሚኒልክ በዛ ጊዜ ቢጨፈጭፋቸውም ሚኒልክ ደግሞ አገር ተወረረች ሲባል የአንተ ጉዳይ ይደርልን ብሎ ሄዶ ተዋጉ። መልሱ ይሄው ነው። ምንም ሌላ መልስ እንግዲህ ካለ ጋብዘኝና መከራከር እንችላለን። ደራርቱ ኦሮሚያ ቱልቱላ፣ አንቺ ወያኔ ነሽ። አይ አይ፣ ቱልቱላ ያልሽው ደራርቱ ኦሮሚያ እችን nickname እስኪ ጁንታ ጁንታ ነው የሚሸተኝ፣ እባክሽ ጁንታ ጁንታ ነው የሚሸተኝ። በሽታ አወቅኩት። So ጨረስኩ ጥይቴን። ለማንኛውም ማን ነው አንድ ሰው አድረ ተክለ ኢትዮጵያ ይኸው ላኩልን። ለማንኛውም ኦሮሙማ አገር አያፈርስም። አሁን ያለው ኦሮሙማ አገር ሊያፈርሱ የሚፈልጉትን ታግሎ ጁንታን መቃብረ መቃብር ከቶ ኢትዮጵያ እንድትቀጥል የሚፈልግ እንደኔ አይነት ስነ ልቦና ያለው ኦሮሙማ ነው አገር እየመራ ያለው። ይሄ ኦሮሙማ ኢትዮጵያ እንድትነካ አይፈልግም። ብሔር ብሔረሰቦች እንዲከበሩ ይፈልጋል። ኦሮሞ ሕዝብ በልኩና በቁመቱ ኢትዮጵያ ውስጥ ልብስ እንዲለብስ ይፈልጋል። ይሄኛ ኦሮሙማ የኔ ስነ ልቦና ያለው ኦሮሙማ ነው። ይህንን ኦሮሙማ ነካለው ብትል ዲግየታ እንዲጉማናኮ ካርቱማኛታ ሽመለኮ ይልና ዋንቴውንና ሽመሉን መዞ ይወጣላ። ምክንያቱም የየትኛውም ህዝብ ክብር እንዲነካ አይፈልግም። የራሱንም ክብር አንድ ኢንች እንድትነካበት አይፈልግም። ኢትዮጵያም አንድ ኢንች እንድትነካ አይፈቅድም። አንገቱን ይቀላል። ኢትዮጵያ ውስጥ ደግሞ የራሱን ክብር ህዝብ ተከብሮ በልኩ በቁመቱ ልብስ ለብሶ እንዲኖር ይፈልጋል። የሰውን መብት ሄዶ አይጋፋም። በመሬቱና በሀብቱ ላይ ሌላ ሰው መጥቶ እንዲጎርስበት አይፈልግም። አንተም የራስህን ብላ፣ እኔም የራሴን ልብላ ነው የምልህ። ርቦ ከሆነ ስለ ማርያም ብለህ ከሰጠ ከመጣ ሊቃም ምናምንም እሰጣለሁ። ከዛ ውጪ መብቴ ነው ብለህ የኔን የለፋሁበትን ሀብት በአፈቀላጤ በምላስ በመቃጤ ልትነጥቀኝ አትችልም። እኔ ኦሮሙማ ባለ ጊዜ ነው ቢሉ አንድ የኦሮሞ ደህንነት አማራ ክልል ላይ ሄዶ ታቸው ዮኒ ማኛ ኦሮሙማ የምትባለው TPLF ናት። አውቄ እንደ አሽትቼ እኮ ገብቶኛል። አሁን ይኸውልህ ስለ አማራ ስለማወራ በሙሉ የዲጂታል ወያኔዎች አማራ ሆኖ ነው የመጡት። ኦሮሞን ነው የሚሰድቡት። እና እኔ እናንተ እኮ የ public media expert ኦች ነን አይደለ እንዴ? አብረን ነው የመጀመሪያዎቹ ያኔ ሳውዲ አረቢያ ሴቶች ላይ በምንበሻሸቅበት ለእኛ ለአዲስ fresh የፌስቡክ ተማሪዎች ያታሉ እንጂ እኛ በጽሁፋቸው፣ በመግባራቸው፣ በንግግራቸው፣ በሚሰጡት comment ከየትኛው መንደር እንደሆኑ በደንብ ስለምናቅ ደራርቱ ኦሮሚያ የእንትን ነች ማነት። አሁን ኦሮሞ ደራርቱ ኦሮሚያ ብሎ አይመጣም። አሁን ይሄ nickname ፋሽኑ እንዳለፈበት ኦሮሞ ያውቃል። እቺ የጁንታ ስለሆነ ስለዚህ ባለው ሁኔታ ሀገር ኢትዮጵያ ያቺ እኔ ሳስተምርባት የነበረችው አበባ በአንድ ወጪት ውስጥ አስቀምጬ የአንዱ አበባ ውበት ለአንዱ ውበት እንደሆነ፣ አንዷን ከውስጧ ነጥዬ ሳወጣት ነጠላ እንደሆነችና ጌጧ እንደሚቀንስ እንደሷ አይነት ኢትዮጵያዊ ነው ኢትዮጵያ እንድትኖር የምፈልገው ብዬ ነው የታገልኩት። አሁን ኢትዮጵያን የሚመሩ ኦሮሞማ የምትሏቸው ኢትዮጵያ ትበተን ትፍረስ የሚሉ ሳይሆን ኢትዮጵያ አትበተንም ብለው እነሱ ፊት ቆሞ የሞቱ፣ ስንዋረድ ስንጋፈጥ የኖር ነው እኛንን የአብቹ ደጋፊዎች፣ የዛ ስነ ልቦና ያለን ሰዎች ማለት ነው። እኛ ጋር መጋጨት ማለት ኢትዮጵያ ትበተን ከሚሉት አካላቶች መተባበር ማለት ነው። ለነሱ ድጋፍ መስጠት፣ ለነሱ አቅም መሆን፣ ለነሱ ካድሬ መሆን። የሰሞኑ ጩኸት ግን አብይ አህመድ ከኦሮሞ ጽንፈኛ ያጣውን ቅቡልነት በደንብ ድጋፍ ጨምራቸዋል።
Thank you፣ ቀጥሉበት። እኛ እንወዳለን ይሄንን። ምክንያቱም አንዳንድ ጽንፍ ኦሮሞዎች አብይ ኦሮሞን እንደ ካደ አድርጎ የነፍጠኛ ተላላኪ ነው ብሎ ሲሳደቡ ለነበረው አብይ የኦሮሞንም መብት እንዳልጣለ በነ ሀብታሙ አያሌው ወጥቶ ስለሚነገር አይምሮ ያለው ኦሮሞ እነ ሀብታሙን ማዳመጥ ነው። አብይ ለኦሮሞ ምን እያደረገ እንደሆነ በደንብ ከዛ part መስማት ስለሚችሉ ማለት ነው። ይሄ ሰው ኦሮሞን ጥሏል፣ የኦሮሞ መብቶችን በሚገባ አስጠብቆ እየታገለ ነው የሚለውን ለመስማት እየየ መንደሮችን ማዳመጥ ነው። ለነደራርቱ refer ማድረጋችሁ። ይሄ አብይ ምንም አላረገልንም ኦሮሞን ካደ ለምትሉ ሂዱና የአማራ ጽንፈኛ ሚዲያዎች ይሄ 100 YouTuber ሂዱና አዳምጡ። ነቅሰው አውጥቶ አብይ የኦሮሞንም ጥቅም የኢትዮጵያንም ሕዝብ ጥቅም እንዳልጣለ የታገለለትን ዓላማ drop ሳረግ መብቶቹን አስከብሮ ወደፊት እየተንዘምዘገ ኢትዮጵያን እያስቀጠለ መሆኑን ዛሬ ቲማቲም፣ አቮካዶ፣ ላም፣ ወተት ምናምን እስክንድር ነጋን ሂድ፣ እኛ እብድ አናስርም። ከፈለክና ጎመን የሚተከልበት ስራ ፈት ከሆንክ እዚህ ጋር ስራ አለ፣ ጎመን አርም ምናምን የሚል message በቅኔ ያስተላልፈውለት መልካም ቀን ብዬ ጥይቴን ጨረስኩ።